Hi guys ኦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንኳን ለፋሲካ በዓል አደረሳችሁ አደረሰን ሁላችንንም። ከሀገር ውጭም ያላችሁ ከሀገር ውስጥም ያላችሁ ቤተሰቦቼ፣ ጓደኞቼ፣ የሀገሬ ተወላጆች በሙላ እንኳን ለፋሲካ በዓል አደረሳችሁ። ለዚህ ቀን ላደረሰ ፈጣሪ አምላክ ክብር ሁሉ ለሱ ይሁን እያልኩኝ እንግዲህ ዛሬ የበዓል ፕሮግራም አሳያችኋለሁ። ደስ በሚል መልኩ እንግዲህ ያው ከሀገሬ ውጭም ብሆን በጣም ደስ ከሚሉ ጓደኞቼ ጋር ደግሞ ይሄንን በዓል ለማክበር ተዘጋጅቻለሁ ማለት ነው። እና በዓል እንዴት ነው እናንተ ጋራ? እኔ ጋራ በጣም አሪፍ ነው፣ እግዚአብሔር የተመሰገነ ይሁን። ያው እንግዲህ ከስጦታዎች ሁሉ ስጦታ የተሰጠን አንድ ስጦታ ፈጣሪ አምላክ ለኛ ብሎ ኢየሱስ ክርስቶስ የተሰቀለበት ይሄ በዓል ይሄ ቀን ለእኛ ልዩ ነው፣ ለምናቅ ትርጉሙን ለምናቅ ሰዎች ማለት ነው። እዚህ ከምንም የበለጠ ስጦታ ነው ይሄ ነገር። እሱ ሕይወቱን ነፍሱን ለኛ ሳይሰስት ለእኛ ሰጥተዋል። ተዋደዱ፣ ተፋቀሩ፣ አንድ ሁኑ ብሎ በሞት ላይ ሆኖ ማለት ነው ይቅር ብሏቸዋል። በደሉ ላይ ላደረሱባቸው ሰዎች፣ እሱ ላይ ላደረሱ ሰዎች ይቅር ብሏቸዋል ማለት ነው። ስለዚህ እኛም ደግሞ እርስ በርሳችን ይቅር መባባልን እንልመድ፣ ይቅር እንባባል። ጥላቻን፣ ክፋትን በውስጣችን ይዘን መጓዝ ጥሩ አይደለም። ምክንያቱም እቺ ቀሪ ዘመን ናትና ቀሪ ጊዜ ናት። ጥሩ ነገር መልካም ነገርን አድርገን ማለፍ አለብን ማለት ነው። እና ውዶቼ እንግዲህ በዓል ከቤተሰብ ውጪ አንዳንድ ጊዜ ታሰብ ያስከፋል። ቢሆንም ግን ተመስገን ማለት ነው። ዶሮ ሰርተናል፣ እኛ ዶሮ ሰርተን ዳቦ ጋግረን፣ በዚህ ላይ ደግሞ እንጀራ ማስመጥተናል። ያው እንግዲህ ደስ ይላል። ተመስገን ነው የምር። እኔ እንጃ አላውቅም። አንዳንድ ጊዜ ስናስብ በቃ ከቤተሰብ ስንርቅ ብዙ የሚሰሙን ነገሮች አሉ። ግን ደግሞ ጓደኛ ካጠገብ ካለ ምንም አይነት ነገር እንትን አይለንም፣ ማጽናኛችን ይሆናል ማለት ነው። ጓደኛ ከፈጣሪ በታች በቃ ሀሳባችንን እንጋራለን። የከፋንን ነገር ለእሷ ስንነግር አንድ ነገር ስናደርግ በቃ ቀለል ይለናል ማለት ነው። ይሄ ስለሆነ ጓደኛ ከምንም በላይ ለእኛ ጠቃሚ ነው፣ ጥሩ ነው። በምንሄድበት ሁላ ቤተሰብ ከኛ ጋር አይሆንም። ከኛ ጋር የሚሆነው ከፈጣሪ በታች ጓደኛ ነው እና ችግራችንን የምንጋራበት ወይም የምንነግረው ያ ሰውም ደግሞ ለእኛ የሚነግረን ማለት ነው። እና ውዶቼ ይህንን ይመስላል ማለት ነው። ደስ ይላል ብቻ እውነት በጣም ነው ደስ ያለኝ። ላይ ደግሞ የተቸገሩትን በመርዳት በማገዝ ያለንን ነገር ለእነሱ በማካፈል በዓሉን ብናከብር በጣም ደስ ይላል። ምክንያቱም እኛ ደስ እያለን እየዋን ለሌሎቹ ደግሞ ማናደርግ ከሆነ ይሄ ምንም ጥቅም የለውም። በቃ ባለን አቅም ግን ምንም ለሌላቸው ብናካፍል፣ ብንረዳቸው፣ ብናግዛቸው ጥሩ ነው። ምክንያቱም እዚች ምድር ላይ ለስጋ ብቻ መኖር አስፈላጊ አይደለም፣ ለነፍሳችንም ማሰብ ያስፈልገናል ማለት ነው። እና ይሄንን ልላችሁ እወዳለሁኝ። እንግዲህ እስቲ በዓል ምን እንደሚመስል እናንተ ጋር ደግሞ በ comment ላይ አስቀምጡልኝ። Like፣ share ማድረጋችሁ እንዳትረሱ። ቤተሰብ ያልሆናችሁ subscribe፣ like፣ comment፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ comment፣ share በማድረግ አበረታቱኝ እላችኋለሁ ማለት ነው። እንግዲህ በቅንነት እንድታበረታቱኝ፣ እንድትረዱኝ፣ እንዳድግ ታግዙኝ ደስ ይለኛል ከምንም በላይ ማለት ነው። እና ይሄ ነው ውዶቼ። እስቲ ላሳያችሁ ያዘጋጀነውን ማለት ነው። ምክንያቱም እንትኑ ካሜራው አስቸገረኝ። ይሄ አጠር ብሎ ማለት ነው። ጠረጴዛ ላይ ቢሆን ይሄንን ያክል እንትን አይልም ነበር። እስቲ ቆይ ላሳያችሁ እና ውዶቼ ይኸውት እንግዲህ ያዘጋጀነውን ማለት ነው። ይኸው ሻማው በርቷል። እዚህ እዚህ ጋር ደግሞ ዶሮ ወጥ ተሰርተዋል። ዶሮ ወጡ የተሰራው በኢትዮጵያ በርበሬ ነው። ያው ኢትዮጵያ ስለነበርኩኝ እዚህ መጣሁኝ ማለት ነው። እዚህ ጋር ደግሞ እንጀራ አለ፣ ቆሎ አለ፣ ካሜላ አለ። እንግዲህ ይህንን ነው የሚመስለው። ዳቦም ተጋግሯል። መታችሁ እንድትበሉ፣ የምር መታችሁ እንድትበሉ ሰምታችኋል። እና እናንተም ደግሞ ፈታ ብላችሁ ዘና ብላችሁ በቃ አሳልፉት ባላችሁ ነገር ላይ ፈጣሪን አመስግናችሁ ማለት ነው። እና ይሄ ነው ማለት ነው የኔ ውዶች። ያው ያለን ነገር ላይ ስናመሰግን ይጨመርልናል። ምናማረር ከሆነ ደግሞ ያለን ነገር ላይ ደግሞ ይቀነስብናል ማለት ነው። ስለዚህ አመስጋኞች እንሁን ሁሌም መሆን ሁሌም ቢሆን ማለት ነው። በየሃይማኖታችን ጸሎት እናድርግ፣ ለሀገራችን ኢትዮጵያ ዱዓ እናድርግ። አገር ሰላም ስትሆን ነው ሁሉ ነገር መኖር የሚችለውና ለሀገራችን ጸሎት እናድርግ እላችኋለሁ ውዶቼ። እና ኢትዮጵያ ለዘላለም ትሳቅ፣ ኢትዮጵያ ለዘላለም ትኑር። ህዝቦቿ ፍቅሩን ጤናውን ያድላቸው፣ ጤናውን ያድለን፣ እሱ ይጠብቀን ፈጣሪ አምላክ ከምንም በላይ ማለት ነው። ስለዚህ ፈታ በሉ፣ ዘና በሉ፣ በዓልን በቆንጆ ሁኔታ አሳልፉ፣ አትከፉ ባላችሁ ነገር ላይ ማለት ነው። የምር ባላችሁ ነገር ግዴታ ዶሮ መሰራት፣ እንጀራ ማገዛት ወይ እንጀራ መጋገር አይጠበቅብንም። ዳቦ ጋግረን ሻይ አፍልተን ያለውን ነገር ፈታ ብለን ከጓደኞቻችን ጋር ካሳለፍን እኮ በቃ ደስ ይላል። እንደዚሁ ያን ጊዜያችንም ደግሞ እናገባድዳለን። የሆነ ነገር በውስጣችን አይሰማንም ማለት ነው። እንደዚህ መከፋት ቤተሰብ ጋር በእርግጥ ቤተሰብ ማሰብ አይቀርም። ቢሆንም ደግሞ ለምን ነፍሳችንን እናስጨንቃለን? ነገ ላይ ጥለነው ለምንሄድ ነገር። ስለዚህ ፈታ ማለት ያስፈልጋል። ሁሌ መጨነቅ፣ ሁሌ በቃ ለመዳም መሯሯጥ፣ ኧረ ሺህ ዓመት አንኖርም። በደንብ አስቡበት ውዶቼ። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የምታበረታቱኝ፣ በርቺ፣ ጠንክሪ፣ ይቻላል፣ ትችያለሽ ለምትሉኝ በሙላ ማለት ነው ምስጋናዬ ከልብ ነው የምር። አዎ ይቻላል። ደግሞ የማይቻል ነገር የለም። ይቻላል ካልን ይቻላል፣ አይቻልም ካልንም ደግሞ አይቻልም ማለት ነው። ሁለቱም መልስ ይሆናል ለኛ። ግን በዋናነት ለኛ የሚጠቅመን ይቻላል የምለውን እንውሰድ። ስለዚህ ጠንክሮልኝ፣ በርቱ፣ ራሳችሁን ጠብቁ፣ ምግብ ብሉ። በስደት ዓለም ያላችሁ ማለት ነው። ቻው ቻው። ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ለዘላለም ትሳቅ። Bye። በጣም ነው የምወዳችሁ።